ማሂ እንግዲህ በጣም እያሰበች እና በጣም እየተጨናነቀች ነው ያለችው። ምክንያቱም ደግሞ ተከራይተው ከሚኖሩበት ቤት የቤት ኪራይ መክፈል ባለመቻላቸው ወጥተዋል፣ አስወጥተዋቸዋል። አሁን የሚኖሩት የኦዳን ቤት ነው። እሷም ወንድሟም እንግዲህ ከወንድሟ ጋር ቁጭ ብለው እየተመካከሩ ነበር። እኔ ምልህ ወንድሜ ለምን አነስ ያለችን ቤት ብትሆን ፈልገህ ለምን ተከራይተን አንወጣላቸውም? እላያቸው ላይ እኮ ተቀመጥንባቸው፣ ሁለታችንም እነሱ ላይ ሆነን ሸክም ሆነንባቸዋልና ስለዚህ የራሳችን የሆነ ነገር ስለሚያስፈልገን ተከራይተን እንድንወጣ እስኪ ቤት ፈልግ አለችው ማለት ነው ወንድሟን። እናም ደግሞ አሁን ጭራሹንም ደግሞ ያው አማረችን መታለች። አማረች ስትመጣ ደግሞ ሶስት ሆነን ማለት ነው። ይሄ ሁላ ሰዎች ሆነን እነሱ ማስቸገር ይሆንብናልና መፈለግ አለብህ እያለችው ከወንድሟ ጋር እየተመካከሩ ነበረ። እንዲሁም ደግሞ የበፊቱን ሰፈሯን ያደገችበትን ሰፈር ጠይቀው ከቤት ከለቀቅን በኋላ ሄደህ ታውቃለህ እንደዛ ሰፈር ስትለው ወንድሟን አይ ኧረ ሄጄ አላቅም ያች ጎረቤታችን ብላ ስትለው ማናት ሀያት አላትና አዎ ደህና ናት መሰለኝ እያለ እየተወዛገበ ነው ያለው። ለምን እንደሆነ ባይገባኝም እሷም ግራ ተጋብታ መጨረሻ ላይ ምን ነው ብላ ጠየቀችው። እናም እንግዲህ ያው የበፊቱን ትውስታዋን የሰፈሯን ሰዎች በቃ ያደገችበት ስለሆነ ሁሉም ነገር አይረሳትም እና ያንንም በማስታወስ አንድ ቀን ሄጄ ባያቸው ደስ ይለኛል እያለችው ነበር እና ከወንድሟ ጋር ወንድሟም እንግዲህ እሺ በቃ እንደውም መሄድ ስትፈልጊ አብረን እንሄዳለን ብሎ ነው የመለሰላት። እሷም እሺ እንሄዳለን ብለዋለይ። እንግዲህ መጨረሻ ላይ ያው የኦዳን ስልክ እያወራች ሳሚና እንዲሁም ሊዲያ ሳሎን ቁጭ ብለው ስልክ እያወራች ስትወጣ እንዴ ወዴት ልትሄጂ ነው በዚህ በጠዋት ብሎ አላሳሚ። የወዳንም አይ እዚህ የሚሄድበታለኝና ነው ሄጄ መለሳለሁኝ ትላለችው። እንዴ ቁርስ ሳትበይ ነው እንደምትሄጂው ታዲያ ሲላት አይ እበላለሁ ስመለስ ቶሎ አስቸኳይ ነገር ስለሆነ ነው ብላ ወጣች። እሷ እንግዲህ የሄደችው አማረች ተገጠር እየመጣች ስለነበረ ልትቀበላት ነበር እና ማሂ አላወቀችም አማረች እንደምትመጣ። ያው እንግዲህ ሄዳ የኦዳን አማረችን ተቀበለቻት። ተገናኙ። መንገድ ላይ እየመጣች እያለ እንግዲህ ሻንጣዋን ሸከፍ አድርጋ ነው የመጣችው። እናም ያው መኪናው ላይ አሟት ነው መሰለኝ በጣም ልቤን እያቅለሸለሸኝ ነው፣ እባክሽን እስኪ ትንሽ አረፍ አድርጊኝ አለቻት። የወዳን ደግሞ መንገዱ እኮ በጣም ሩቅ ነው፣ እባክሽን ታክሲ እንያዝ አለቻት። እና አማረችም እንዴ ድጋሚ እንዲታመም ፈልገሽ ነው እንዴ? አይ ታይ ታክሲ የለም የለም፣ እንግዲህ ተያይዘን ዝም ብለን በእግራችን ነው የምንሄደው አለቻት። እና እንግዲህ እስኪ ኧረ ልቤን አቅለሸለሸኝ እስኪ ትንሽ ቁጭ አድርጊ ብላ ቁጭ አለችና ኧረ እንደው ሊጣላኝ ነው መሰለኝ እያለች ነበረ። እናም እንግዲህ ያው ልቧን ስላቅለሸለሻ ነው። ተገጠር ስንመጣ አንዳንድ ሰዎች እኮ መኪና አይስማማንም ታውቃላችሁ። ለዛም ነው እንግዲህ አማረችም ያመማትና አይ እንግዲህ አርፈሽ ተቀመጪ፣ በፊት እዛ ሆነሽ አዲስ አበባ መሄድ እፈልጋለሁ ምናምን እያልሽ አልነበር እንዴ አለቻት። ከዛም አዎ ብያለሁኝ፣ ግን ደግሞ ተዛ ተሰፈር ስትለይ በጣም ከባድ ነው። ተጓደኞቼ ጋር ስላቀስ ነበር እና እንደው ራሴም ፍርስ ብሏል ጭንቅላቴ እያለች ነበረ ማለት ነው። እናም እንግዲህ የኦዳንም በቃ እንግዲህ ቆረጥ ማለት አለብሽ ከመጣሽ በኋላ ወዲያ ወዲህ ማለት አይቻልም አለቻት። አዎ እንግዲህ ምን አረጋለሁ ሀብቴን ንብረቴን ሁሉን ነገር ሽጬ ነው የመጣሁትኝ አለች አማረች። ወይ ጉድ! አንቺ አሁን ገና ትንሽ ልጅ አይደለሽ እንዴ ደግሞ ሀብቴ ምን ታያለሽ እንዴ ስትላት እኔ ነው እንዴ ኧረ ተይኝ የወዳን ደግሞ እኔን ነው እንዴ ትንሽ ልጅ የምትይኝ? እኔ እኮ ትንሽ ልጅ አይደለሁም። የኔ እኮ እኩዮች ስንቶቹ አግብተው ወልደዋል። እኔና ጓደኛዬ ነን እንጂ ዝም ብለን ስንንቀዋለል የቀረ እያለች ነበረ። እንግዲህ ልጅ አይደለሁም ትልቅ ነኝ፣ ግን ስላላገባሁ ነው እንጂ እያለች ነው ማለት ነው። እንግዲህ አማረችም ወደ መጨረሻ ላይ ያው ወደ ቤት ከየኦዳን ጋር ወደ ነበሩበት ቤት የኦዳን ቤት ማለት ነው ሄደዋል። ከዛም ማናት ማሂ አላወቀችም ነበርና እሷ ደግሞ ፍርድ ቤት ቀጠሮ ስለነበራት እዛ ሄዳ ሳሚ ሄዶ አገኛት። ከዛን ቁጭ ብለው ምን አሉች ስላት እንግዲህ ቀጠሮ ሰጥተውኛል፣ ምን እንደሚሉ እንግዲህ አላወቅኩም እያለች ነው። ሳሚም ምን የሚያረጉሽ ይመስልሻል? ድጋሚ ምን የሚፈጠር ይመስልሻል? ስላት እንግዲህ አላወቅኩም እነሱ ናቸው የሚያውቁት አለችው። በነገራችን ላይ ሳልነግርሽ አማረች እኮ መጣች አላት። ወይ መጣች እንዴ? መቼ መጣች? ከማን ጋር መጣች? እንዴት መጣች? አለች እንግዲህ ማሂ። አዎ መጣች፣ እኔ እንጃ ብቻ ለብቻዋ ነው የመጣችው። በሰላም ነው ግን የመጣችው ስትለው አይ በሰላም ይመስለኛል ብቻ ቤት መታለች፣ የኦዳን ቤት ነው ያለችው አላት። ደስ ይላል በቃ አለች። መጨረሻ ላይ እንግዲህ ሉሊትና ልጇ መኝታ ክፍል ሆነው አማረች ክላሳቸው ግብት አለችባቸውና ሊዲያ በጣም አመናጨቀቻት። ዝም ብለሽ ዘው ብለሽ ትገቢያለሽ እንዴ በር አታንኳኪም እንዴ እያለች በጣም እያመነጨቀቻት ነበረ ሊዲያ። ሊዲያ እንግዲህ በቃ የሆነ ለሰው ክብር የላትም በነገራችን ላይ። እሷም ዛሬ ላይ አዘን በሀዘን ተጨማምሮባታል። ግን እንደዛም ሆና ደግሞ ምንም ለሰዎች ጥሩ ነገር አታስብም፣ ጥሩ ነገር አትናገርም እና እንዴት እንደዚህ ትገቢያለሽ ብላት፣ ይችኛዋ ደግሞ ተገጠር የመጣችው ልጅ አማረች። እኔ እኮ እንደዚህ ኩርትም ብላ ሳያት አሳዝናኝ ተገጠር ያመጣሁት ምግብ ነበረና እሱን ልሰጣት ፈልጌ ነው ስትላት፣ ወደዛ ውጭ እባክሽን ያንቺን ምግብ ማንም አይፈልግም ብላ አመናጭቃ እንዴት ተወጣ አድርጋታለች ሊዲያ። እናም እንግዲህ እንደዛም ሆኖ ሳሎን ላይ ቁጭ ብላ እያለ ማሂ መጣችና ተቃቅፎ ሰላም ተባባሉ። እንዴት ነሽ? ደህና ነሽ? እንኳን ደህና መጣሽ። እንዴት ነሽ? አዲስ አበባ እንዴት አየሽው? አለቻት። እንግዲህ ደህና ነው ምንም አይልም አሪፍ ነው አለች። አማረችም። መጨረሻ ላይ ያው ወደ መጥባህ ወደ ኩሽና ማለት ነው ገቡ። ከማሂ ጋር ተያይዘው ምግብ ልስራ አለቻት። እኔ ነኝ የምሰራው፣ አንቺ እኮ ድክምክም ብሎሻል፣ ቅድም እየሳይሽ በጣም ነው የደከመሽ፣ ስለዚህ እኔ ልስራ ብላ ማረች። እንግዲህ ትንሽ አታገለቻት። ማሂ ደግሞ አዲስ ነሽ፣ ቆይ እኔ ስሰራኝና ከዛን ትሰሪያለሽ አለቻት። እሺ በቃ ብላ ግን ተግዛ ነበር እና ምን ሆነሽ ነው ለምንድን ነው እንደዚህ የተገዥው ስትላት፣ አይ ሳልነግርሽ በመምጣቴ ተቆጥተሽብኝ እንደሆነ ብዬ ነው ስትላት፣ ማሂም አንዴ መጀመሪያ ብትነግሪ ጥሩ ነበር፣ ግን አሁን መጥተሻል፣ ከመጣሽ በኋላ ለምን እቆጣለሁኝ ብላለች። ስለዚህ አትሰቢ፣ አትጨናነቂ አለቻት። እሺ አለችና እንግዲህ መጨረሻ ላይ ሁሉም ነገር አልቆ ማሂም እንግዲህ ሳሎን ምናምን እያጸዳች ነበረ። እያጸዳች እያለ ደግሞ ወንድሟ መጣና እህቴ እስኪ ብር እንዳለ ስጭኝ አላት። እሺ ግን ቁርስ በልተህ ነው የምትሄደው ስትለው አይ እህቴ አልበላም በጣም ቸኩያለሁ ካለሽ ስጭኝ አላትና እንግዲህ ብሩን አምጥታ ሰጠችው። በደንብ ብላሽ ደህና ምግብ ብላለችው እና እሺ እህቴ ብሎ ቻው አላት። ተሳሳሙ። አመሰግናለሁ ብሏት ሄደ። እሷ እንግዲህ እየጠረገች ሊዲያ ከ class ወጣችና ማሄ ሳሎን እየጠረገች ነበረ። ደህና አደርሽ ሊዲያ ስትላት ዝም ብላ ታለቅሳለች። ምን ሆነሽ ነው አልሰማሽኝም? ደህና አደርሽ ወይ ብዬሻለሁ እኮ ስትላት አይ ሰምቼሻለሁ፣ እንዴት አደርሽ ማሄ አለቻት። ምን ሆነሽ ነው የምታለቅሽው? ምን ተፈጥሮ ነው? የተፈጠረ ነገር አለ ስትላት አዎ እኔ እኮ በብዙ ነገሮች የሚያስለቅሱኝ ነገሮች አሉ። እኔ ያላለቀስኩኝ ማን ያለቅሳል ስትላት እንዴ ለምንድን ነው የምታለቅሺው እያለኝ ማሂ እንግዲህ በጥያቄ ስትጠይቃት እኔን የሚያስለቅሱ በጣም ብዙ ነገሮች አሉ። ለምሳሌ አባቴ ሞቷል፣ እናቴ አብዳለች። ስለዚህ ይሄ ይሄ ነገር ተደራርቦብኛል እና እኔ ያላለቀስኩኝ ማን ሊያለቅስ ነው ስትል ማሂ ደግሞ አዎ በእርግጥ አንቺን ማጽናናት በጣም ከባድ ነው። ምን ብዬ እንደማጽናናሽ ራሱ ግራ ገብቶኛል። ግን ቢሆንም ደግሞ ተረጋጊ፣ ሁሉም ነገር ቀስ በቀስ ይስተካከላል እያለች እንግዲህ እያጽናናቻት ትገኛለች። ሊዲያም ደግሞ እናቴ እብድ ሆናለች፣ አባቴ ሞቶብኛል እያለች በጣም አዝናለች ዛሬ ላይ እላችኋለሁኝ ወደ ቻናሌ ቤተሰቦች። እናም እንግዲህ አማረች ተገጠር የመጣችው አጠቃላይ አዲስ አበባ ልትኖር ነው ወይ ደስታ መልሳ ትሄዳለች። ሉሊትስ እንደዚሁ ሰውነቷ እንደዚሁ እንደሆነ ይቀራል ወይንስ ይሻላታል የሚለውን እንግዲህ ቀጣይ ክፍል ላይ እናየዋለን። ለቤት አዲስ የሆናችሁ subscribe አድርጉ፣ ነባሮች ደግሞ like፣ share እያደረጋችሁ አበረታቱኝ። ቅንነት ለራስ ነው። ለዛሬ የነበረን ቆይታ ይህንን ይመስል ነበረ። በሌላ በአዲስ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ እያልኩኝ በዚሁ ልሰናበታችሁ። ሀሳብ አስተያየት ካላችሁ ደግሞ comment ላይ አስቀምጡልኝ። Subscribe አድርጉ please። መምጣታችሁ ካልቀረ ቪዲዮ እስከ መጨረሻው እዩ። ትመጣላችሁ፣ like አታደርጉም፣ እባካችሁ like አድርጉ።
Subscribe ሳታደርጉ ደግሞ የምትከታተሉ ብዙ ልጆች አላችሁና አሁንም አይከፈልበትም። Subscribe አድርጉ እስኪ እኛንም ከኩሽና አውጡን። በቃ ስንቱ በ YouTube እየተጠቀመ እኛ የመዳም ቅመሞች ስንቶቹን እያሳደግን፣ እነሱ ግን ካደጉ በኋላ እኛ ትዝም አንላቸውም፣ ትዝም አንላቸውም። ስለዚህ አበረታቱኝ፣ አብረን እንደግላችኋለሁ። በሌላ በአዲስ ቪዲዮ ዘና ፈታ በሚያደርግ እስከምንገናኝ ድረስ ሰላማችሁ ብዝት ትርፍ ይበልልኝ እያልኩኝ bye bye።